ከሰሞኑ በሚገኝ ገንዘብ የሚፈራ ሀብትን አስመልክቶ የወጣው ረቂቅ አዋጅ የሕግ አግባብነት እንደሌለው አሻም ያነጋገረቻቸው የሕግ ባለሙያ ገለጹ። ህብረት ባንክ ሕጋዊ መሬታቸውን ሕጋዊ ባልሆነ መንገድ የሸጠባቸው የመዲናዋ ነዋሪዎች ቅሬታቸውን ተናገሩ። በአበርገሌ ወረዳ ብቻ በድርቅና በጸጥታ ችግር ምክንያት ከ67,000 በላይ ድጋፍ ፈላጊዎች አሉ ተባለ። ከውጭ በኬንያ የፋይናንስ ረቂቅ ላይ የታክስ ጭማሪ በተደረገ የተቃውሞ ሰልፍ ከ200 በላይ ሰዎች መታሰራቸው ተሰማ። ተመልካቾቻችን፣ እነዚህን ጉዳይ በአሻም 7 ዜናዎቻችን ወደ እናንተ የምናደርሳችሁ ይሆናል። እኔ የዕለቱ ተረኛ አሳላፊ መሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ከሰሞኑ ከውጭ በሚገኝ ገንዘብ የሚፈራ ሀብትን አስመልክቶ የወጣው ረቂቅ አዋጅ የሕግ አግባብነት እንደሌለው አሻም ያነጋገረቻቸው የሕግ ባለሙያ ገለጹ። ከውጭ በሚገኝ ገንዘብ የሚፈራ ሀብትን አስመልክቶ በቀረበው ረቂቅ አዋጅ ላይ የሰፈረውን አዋጅ ወደ ኋላ 10 ዓመት ተመልሶ ተፈጻሚ የሚሆንበትን ድንጋጌ ተከትሎ የሕግ አግባብነት የሌለው መሆኑን አሻም ያነጋገረቻቸው የምጣኔ ሀብትና የሕግ ባለሙያ ገልጸዋል። አዲስ እንግዳ ሰው።
የኢትዮጵያ እንደራሴዎች ምክር ቤት ከሰሞኑ በርካታና በኢትዮጵያ ላይ ጉልህ ለውጥ ሊያመጡ የሚችሉ አዋጆችን ሲመረምርና ሲያጸድቅ አንዳንዶቹንም ለዝርዝር እይታ ሲመራ ሰንብቷል። ከእነዚህ ለዝርዝር እይታ ከተመሩ ረቂቅ አዋጆች ለሕግና ፍትህ ጉዳዮች ቋሚ ኮሚቴ የተመራው ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረት በመንግስት እንዲወሰድ የሚፈቅድ ድንጋጌን የያዘው ረቂቅ አዋጅ ይገኝበታል። አዋጁ በውስጡ አነጋጋሪ ዝርዝር ጉዳዮችን የያዘ ሲሆን ከነዚህ ውስጥ አዋጁ ወደ ኋላ 10 ዓመታት ተመልሶ ተፈጻሚ የሚሆንበት ድንጋጌ ይገኝበታል። ጉዳዩን በሕግና በኢኮኖሚ ባለሙያ ያስተነተነችው አሻም የተለያዩ አስተያየቶችን አግኝታለች። የምጣኔ ሀብት ባለሙያው ቆስጠንጢኖስ በረሀ ተስፋ ወደ ኢትዮጵያ ከዲያስፖራ ከሚመጣ ገንዘብ የሚገኘው ገቢ ከግማሽ በላይ መሆኑን በማንሳት መንግስት ይህንን ለማድረግ የተነሳሳበትን ምክንያት ገልጸው ከረቂቅ አዋጁ አስቀድሞ ሊስተካከል ይገባል የሚሉትን ምክረ ሀሳብ አጋርተዋል።
አንዱ ችግር ምንድነው? መንግስት ራሱ የፋይናንስ ፖሊሲውን ካላስተካከለ በስተቀረ ይሄ ነገር የሚቀጥል ነገር ነው የሚሆነው። ይሄ ገንዘብ በአብዛኛው ሰዎች ውጭ ለመታከምም ሆነ ለስራ ጉዳይም ሆነ ቤት ለመግዛት ልጆቻቸውን ለማስተማር እዛ አስቀምጡልን እዚህ እንክፈልላችሁ ነገር አለ እና ብዙ ገንዘብ ነው የሚቀርብን ያለው በዛ ምክንያት። ዋናው ነገር ምንድነው? ምንዛሬው ገበያ ዋጋ እንዲሆን ማድረግ ነው። ብዙ ሀገሮች እንደሱ አድርገዋል። ጊዜ እስከዛው ድረስ አሁን ፋይናንስ ፖሊሲ እንደሚቀየር እየተነገረ ነው ያለው። በተለይ ውጭ ባንኮች የሚገቡ ከሆነ የፋይናንስ ፖሊሲ ይቀየራል። ምክንያቱም ገንዘቡ እንዲሁ መንሳፈፍ ይኖርበታል በገበያ ዋጋ የብር ምንዛሬ። እስከዛው ድረስ ግን እንደዚህ አይነት ህግ ማውጣቱ ምናልባት ያንን ይገታው እንደሆነ እና ገንዘቡ በህጋዊ መንገድ ይመጣ እንደሆነ የሚል እሳቤ ይዞ መሰለኝ አዋጁ የረቀቀው።
ህገወጥ የገንዘብ ዝውውርን ለመቀነስ ነው መንግስት ይህንን ያደረገው የሚሉት የምጣኔ ሀብት ባለሙያው ረቂቅ አዋጁ ተግባራዊ ከተደረገበት ጊዜ አንስቶ ወደ ኋላ 10 ዓመታትን ተመልሶ የሚመረምር መሆኑ ግን እምብዛም አልተለመደም ብለዋል። የህግ ባለሙያው ጥጋቡ ደሳለኝ በበኩላቸው ረቂቅ አዋጁ ከንብረት ማፍራት ህግ ጋር ተያይዞ ያለውን ግንኙነት ያብራራሉ።
በህጋችን ያለው ነገር ማንኛውም ሰው በገቢው ልክ ነው ሀብትና ንብረት ማፍራት ያለበት። ከገቢው በላይ ሀብትና ንብረት አፍርቶ ከተገኘ ተጠያቂ ይሆናል። ተጠያቂ ይሆናል ማለት ንብረቱ ይወረሳል። እሱም በወንጀል የሚጠየቅበት አግባብ አለ። ለምሳሌ በኮንትሮባንድ፣ በተለያዩ በጥቁር ገበያ እንቅስቃሴ፣ ከባንክ ውጭ ባለ የፋይናንስ እንቅስቃሴ ገንዘብ ዝውውር አድርጎ ከሆነ የመንግስትን ጥቅም አሳጥቷል በሚል ንብረቱ ከመወረሱ ባሻገር እንዳልኩሽ እሱም በወንጀል ተጠያቂ የሚሆንበት አግባብ አለ ማለት ነው። ያንን ለማስፈጸም የወጣ ረቂቅ አዋጅ ነው እንግዲህ ተጨማሪ አስተያየት የሚዳብር ሆኖ
በአዋጁ መሰረት ማንኛውም ብርና የውጭ ምንዛሬ ከባንክ ውጪ እንቅስቃሴ እንዲደረግበት አይፈቀድም ያሉት ባለሙያው፣ በመሆኑም ረቂቅ አዋጁ አላግባብ የተበተነውን የውጭ ገንዘብ በመቆጣጠር ረገድ አስተዋጽኦ እንዳለው ገልጸው ሌሎች መሰረታዊ ናቸው ያሏቸውን ዓላማዎች ዘርዝረዋል።
ይሄ የውጭ ገንዘብ በጥቁር ገበያ በከፍተኛ የተመነዘረ በመሆኑ ተገቢ ላልሆኑ ጉዳዮች እየዋለ ነው። ለምሳሌ ለኮንትሮባንድ፣ ለአየር በአየር ንግድ፣ ለጦር መሳሪያ ግዥና ዝውውር ማለት ነው። መንግስት ካለው የውጭ ምንዛሬ deposit በላይ ሰዎች እጅ ላይ ያለው የውጭ ምንዛሬ ይበልጣል። ስለዚህ ይህንን ወደ ህጋዊ መስመር ለመመለስ እና ለእኩይ ዓላማ እየተጠቀሙበት ስለሆነ ሰዎች የውጭ ምንዛሬን deposit ን መጠን ለማሻሻል በሁለተኛ ደረጃ ይሄ ህግ ያስፈልገዋል ማለት ነው። ለህገ ወጥ ዓላማ ለእኩይ ድርጊት ከመጠቀማቸው ባሻገር የማይንቀሳቀስ ንብረት ያፈሩበታል። የማይንቀሳቀስ ንብረት የሚያፈሩበት ከሆነ ቅድም እንዳልኩሽ የህጋችን መርህ መሰረቱ አንድ ሰው በገቢው ልክ ነው የሚያፈራው። ስለዚህ አይ እኔ እህት አለኝ፣ ወንድም አለኝ፣ ጓደኛ አለኝ፣ ከውጭ ተልኮልኝ ነው ከተባለ ህጋዊ ደረሰኝ ማቅረብ አለብኝ። ምክንያቱም የፋይናንስ ደህንነቱንና ህጋዊነቱን ለማረጋገጥ ያንን ህጋዊ ደረሰኝ እስካላቀረቡ ድረስ ህግ አግባብ እንዲወረሱ እንዲያስችል የወጣ አዋጅ ነው።
ሰዎች ባንክ ሄደው የውጭ ምንዛሪ አገልግሎት ከማግኘት ይልቅ በኢመደበኛ ወይም በጥቁር ገበያ መመንዘር ይቀላቸዋል የሚሉት የህግ ባለሙያው፣ ይህም የሀገርን ኢኮኖሚ በማዳከም ከሚያደርሳቸው ጉዳቶች ባሻገር የስርዓቱ አደጋ ነው ብለዋል። በመሆኑም መንግስት ባለበት ኃላፊነት ተገቢነት ያለው አዋጅ ነው ያወጣው ሲሉ ግላዊ አስተያየታቸውን ሰጥተዋል። ነገር ግን አዋጁ ከወጣ በኋላ 10 ዓመታትን ሄዶ ተጠያቂ የሚያደርግበት አግባብ ከህግ አንጻር ተቀባይነት የሌለው ስለመሆኑ አጽንኦት ሰጥተው ተናግረዋል።
እዚህ ጋር ከህግ አወጣጥ ፍልስፍና አንጻር ተቃርኖ የሚፈጥር ነገር አለው። ማለት ህግ ህይወትና ጉልበት ያለው በህዝብ ተወካዮች ምክር ቤት ጸድቆ በነጋሪት ጋዜጣ ታትሞ ስራ ላይ ከዋለበት ጀምሮ ነው። ህግ ህይወትም ጉልበትም ያለው ተፈጻሚ መሆንም ያለበት በህጋችን ያለው መርህ ወይም መሰረቱ ማለት ነው።
ህግ ስራ ላይ ከዋለ በኋላ ነው ተገዥነቱም ገዥነቱም ሲሉ በአጽንኦት የሚናገሩት ጥጋቡ ደሳለኝ፣ ወደ ኋላ ሄዶ ህጉን ተፈጻሚ ለማድረግ ማስፈሩ ከህግ ስርዓትና አወጣት ጋር ተቃርኖ አለው ባይ ናቸው። መንግስት ይህንን ላደርግ ቢል እንኳን ባለው ደካማ የሰነድ አያያዝ በትክክል ክትትል አድርጎ ህገወጥና ህጋዊውን ለመለየት ለመንግስትም ፈተና ነው ሲሉ አስገንዝበዋል። ዜጎች ከ10 ዓመታት በፊት በተላከላቸው ገንዘብ ምንዛሬ ዋጋ መነሻነት ንብረት ቢያፈሩ በምን ለመለየት ታስቦ ነው ሲሉ ውስብስብ የማጣራት ስራን የሚጠይቅና ያ ካልሆነ ችግር የሚፈጥር መሆኑን ተናግረዋል። ተፈጻሚነት የሌለው ህግ በድንጋጌ ውስጥ ማካተቱም የራሱ ችግር አለው። የተሟላ ህግ ነው ተብሎ መወሰድ አይችልም፣ ለመንግስትም አዳጋች ነው ሲሉ ገልጸዋል። ምንጩ ያልታወቀ ንብረት አፍርቷል ተብሎ በአቃቤ ህግ የተጠረጠረ ማንኛውም ሰው የንብረቱን ምንጭ እንዲያስረዳ በአቃቤ ሕግ የጽሁፍ ጥያቄ እንደሚቀርብለት የሚገልጸው ረቂቅ አዋጁ፣ ይህ ጥያቄ የደረሰው ማንኛውም ሰው ያለውን ማንኛውም የንብረት ዝርዝርና የተገኘበትን አግባብ የሚያሳይ መግለጫና ዝርዝር ማስረጃዎችን በመያዝ በአንድ ወር ውስጥ በጽሁፍ ለአቃቤ ሕግ ማቅረብ እንዳለበትም ያመላክታል።
ህብረት ባንክ ህጋዊ መሬታቸውን ህጋዊ ባልሆነ መንገድ የሸጠባቸው የመዲናዋ ነዋሪዎች ቅሬታቸውን ተናገሩ። ባንኩ መሸጥ የሚገባው ከ600 ያልበለጠ ካሬ ሜትር መሬት ቢሆንም ህጋዊ ባልሆነ መንገድ 1500 ካሬ ሜትር የሸጠባቸው ግለሰብ ደረሰብን ያሉትን በደል ለአሻም ተናግረዋል። የወረዳው ቅሬታ ሰሚ ባለሙያዎች በበኩላቸው ባንኩ የመሸጥ መብት ያለው ከ600 ካሬ ሜትር መሬት ያልበለጠ እንደሆነና ባንኩ 1500 ካሬ ሜትር ቦታ እንደሌለው ግልጽ ያደረገ ሲሆን፣ የግለሰቦቹ ይዞታ ከባንኩ የገዙ ግለሰቦች በበኩላቸውም በጉዳዩ ላይ የህግ አማካሪያቸውን አማክረው መልስ እንደሚሰጡበትም ተናግረዋል። መሰረት ነቀ።
ነዋሪነታቸውን በመዲናው አዲስ አበባ ቦሌ ክፍለ ከተማ ወረዳ 7 ያደረጉት ተረፈ ጎቼ የተሰኙ ህጋዊ ወራሽ ህብረት ባንክ ከ900 ካሬ ሜትር ያላነሰ ህጋዊ ቦታቸውን ህጋዊ ባልሆነ መንገድ እንደሸጠባቸው ላሻም ተናግረዋል። ነዋሪው ካሻም ጋር በነበራቸው ቆይታ በህብረት ባንክና በባለይዞታዎቹ መካከል ክስ ተከፍቶ በክርክር ላይ ሲሆኑ የክርክር ሂደቱም በእግድ እንደነበረ አስታውሰው ራሳቸውን ገዢ ነኝ የሚሉ ግለሰብ መጥተው ህጋዊ ባልሆነ መንገድ ህጋዊ ቦታቸውን እንዳጠሩባቸው አክለዋል። ህጋዊ ቦታቸው እንደሆነ የሚናገሩለትን ይዞታ ህጋዊ ባልሆነ መንገድ ሲያጥሩባቸው ቦታው በህግ የተያዘና በእግድ ላይ እንደሆነ ቢያስረዱም አድማጭ እንዳልነበራቸው ባለቅሬታው አክለዋል።
የደረሰብን በደል የውርስ ቦታችን የሆነውን ሁለት ቦታ ላይ ባንኩ እና አፈጻጸሞች የፍርድ ቤት እግድ ያለበትን ቦታ ተላልፈው፣ እግድ እያሳየናቸው ተላልፈው ገብተው የእኛን ንብረት የሆነውን ይሄንን 1030 ካሬ ፍርድ ቤት አግዶታል። በዚህ side ም ደግሞ ያለውን በአባቴ ስም ያለ ነው። ውርስ አጣሪ እንትን አድርገን አጣርተን ውርስ አግዶልን ክፍፍል እስከምናደርግ ማለት ነው። እግድ ባለበት ሁኔታ ክፍለ ከተማውም ወረዳውም አግጃለሁ ብሎ ለፍርድ ቤት ጽፏል። ለመደበኛ ፍርድ ቤት ቦሌ ምድብ ችሎት ማለት ነው። ያ ሁሉ ባለበት ያንን እግድ እያሳየናቸው አፈጻጸሙም ክፍለ ከተማውም ያንን ሊቀበሉን አልቻሉም።
ተረፈ ጎቼ እንደሚሉት ተምጭ ኃላፊነቱ የተወሰነ የግል ማህበር በሚል የድርጅት ስም ነሐሴ 27 ቀን 1997 ዓ.ም በተደረገው ውል 2 ሚሊዮን 700 ሺህ ብር፣ በተጨማሪም መስከረም 27 ቀን 1998 ዓ.ም ደግሞ 500 ሺህ ብር፣ በድምሩ 3 ሚሊዮን 200 ሺህ ብር 1500 ካሬ ሜትር የሚያህል ህጋዊ ካርታ በማስያዝ ከህብረት ባንክ ልደታ ቅርንጫፍ ብድር ወስደዋል። ይሁንና በ1998 ዓ.ም ባንኩ ያበደረበት ድርጅት በልማት እየፈረሰ ሲሆን በዚህም የአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን የካሳ ክፍያውን ለህብረት ባንክ እንደከፈለ አሻም ለዘገባው ግብአት ካገላበጠቻቸው የወረቀት ሰነዶች መካከል ህዳር 19 ቀን 1998 ዓ.ም በተጻፈ ደብዳቤ ማሳወቁ ተመላክቷል። በተመሳሳይ መልኩ በህብረት ባንክ ልደታ ቅርንጫፍ በደብዳቤ ቁጥር ህብረት ባንክ ልደታ ቅርንጫፍ 300 ህዝባር 98 መስከረም 26 ቀን 1998 ዓ.ም ለቦሌ ክፍለ ከተማ የመሬት አስተዳደር በጻፈው ደብዳቤ ያበደረውን ገንዘብ ጠቅሰው ለብድር መያዣነት የተጠቀመው ቦታ ለመንገድ ልማት እንደሚፈርስ ያለውን መረጃ አስረድቶ የካሳ ክፍያው ለባንኩ እንዲከፈል ጠይቋል። በተመሳሳይ መልኩ በህብረት ባንክ የልደታ ቅርንጫፍ ለአዲስ አበባ መንገዶች ባለስልጣን በደብዳቤ ቁጥር ህብረት ባንክ ህዝባር ልደታ ቅርንጫፍ ህዝባር 332 ህዝባር 98 ታህሳስ 14 ቀን 1998 ዓ.ም በጻፈው ደብዳቤ ባለስልጣን መስሪያ ቤቱ የከፈለውን የካሳ ክፍያ መቀበሉን ያረጋገጠ ሲሆን በዚህም 949,794 ብር ከ33 ሳንቲም መውሰዱን በግልጽ አስቀምጧል። ይሁንና ባንኩ ካበደረበት 1500 ካሬ ሜትር መካከል 900 ካሬ ሜትር ገደማውን የመንገድ ልማት ስለወሰደው መሸጥ የሚገባው 600 ካሬ ሜትር ገደማ ቢሆንም ባንኩ 1500 ካሬ ሜትር እንዲሞላለት በማሰብ ያላበደረበትን ህጋዊ ይዞታ ጭምር በማካተት እንደሸጠባቸው ይናገራሉ። ህጋዊ ወራሽ ነን ያሉን ተረፈ ጎችም።
ከዚህ በፊት ከህብረት ባንክ ብድር ወስደን ነበረ። ግን በመሀል ከሳሊተ ምሕረት ጃክሮስ መንገድ መጣ። ይህ በሚሆን ሰዓት ላይ መንገድ ሲያፈርሰው ብሩን ለህብረት ባንክ ይሰጥልን አለን። ከዛ ካሳውን ህብረት ባንክ ሰራተኛ ራሱ ፈርሞ ለሱ ተሰጠው ብሩ። ከዛ የቀረችው ቦታ ከ1500 ላይ ፈርሳ ወደ 500 ምናምን 600 ካሬ ነው የቀረችው መንገድ ሲያፈርሰው። አዎ፣ ግን ያ ሆኖ ሳለ እኛ ከዛ በኋላ መክፈል አልቻልንም። ሐራጅ ሲያወጣው ግን 1500 ብሎ ካሳ በልቶ እያለ ድጋሚ 1500 ብሎ አወጣ።
በሌላው በኩል ባንኩ የሸጠው ቦታ አግባብ እንዳልሆነ በመጠቆም አስረክቡ በተባሉ ጊዜም የሚያስረክቡት የተጠየቁትን ያህል ካሬ ሜትር ቦታ እንደሌለ የገለጡት በቦሌ ክፍለ ከተማ የወረዳ 7 የህዝብ ቅሬታና አቤቱታ ሰሚ ባለሙያ የሆኑት አበባው አስራት ናቸው።
ባንኩ ሸጠው። ባንኩ ሲሸጠው ከዛ በኋላ ባንኩ መጀመሪያ የያዛት ካርታ 1500 ካሬ ሜትር ናት። በኋላ ግን ከሳሊተ ምሕረት ወደ ጃክሮስ የሚሰራው አስፋልት መንገድ ሲሰራ already ወደ 900 ካሬ ሜትሩን መንገድ መጥቶታል። መንገድ ሲመታው ቀሪውን ህብረት ባንክ ካሳ ተቀብሎበታል 900 ካሬ ሜትር። ያ ሆኖ ያለ ግን ፍርድ ቤቱ አንደኛ ፍርዱ ላይ 900 ካሬ ሜትር መንገድ እንደመታው ይገልጻል። ነገር ግን ትዕዛዝ ላይ 1500 አስረክቡ ይላል። መሬት ላይ የሌለን ቦታ ማለት ነው።
ባለሙያው አክለውም ከጎን ህጋዊ የሊዝ ክፍያ የሚፈጸምበት ባዶ ቦታ መኖሩን ጠቅሰው እንድናስረክብ የተፈለገው ያንን ጭምር ነው ባይ ናቸው። ይህን ባለማድረጋቸው እስከ መታሰር መድረሳቸውን የሚገልጡት ባለሙያው ማስረከብ የሚችሉት ባንኩ የቀረችውን ከ600 ያልበለጠች ካሬ ሜትር ቦታ ብቻ ስለመሆኑ አስረግጠው ተናግረዋል።
ነገር ግን ከጎን በመሰረት በሪሁን ስም already 1000፣ ሌላ ደግሞ 1030 የሊዝ ይዞታ አለ እስከ 2015 ግብር የተከፈለበት እሱ ቦታ ስላለ already እሱን ከሱ እንዲያስረክቡ ነው የፈለጉት እና ያ ነው ፍርድ ያረፈበት። እኔ ደግሞ የኔ አቋም እኔም የታሰርኩበት ፍርድ ያረፈበት ይዞታ 990 እያለ ፍርድ ያረፈበት ይዞታ ማነው ቤት 990 ነው የሚመለከተው እሱን ነው። እሱ ደግሞ አሁን መሬት ላይ ያለው ካሬው already 600 ምናምን ካሬ ነው፣ 1500 አይሞላም። ምክንያቱም መንገድ 900 ካሬ ሜትሩን ስለመታው ማስረከብ የሚችለው አሁን ያለው መሬት ላይ ያለውን ቦታ ነው፣ የሌለ ቦታ እናስረክብም የሚል አቋም በመያዜ ምክንያት ያው already ጽንፈኛ ተብዬ ነው ያስገቡኝ።
አሻም በጉዳዩ ላይ ከህብረት ባንክ ለተጠየቀው ጥያቄ ተገቢውን ምላሽ ለማግኘት ከ2 ሳምንታት በላይ የጠበቀች ሲሆን ባንኩ በደብዳቤው በኩል በሰጠው ምላሽ ታዲያ አሻም የህብረተሰቡን ጥያቄ ለመመለስ የምታደርገውን ጥረት በማድነቅ ከጉዳዩ ጋር ተያይዘው የተነሱ ጥያቄዎች በፍርድ ቤት ታይተው ውሳኔ የተሰጠባቸው ናቸው ብሏል። በተመሳሳይ መልኩ አሻም ባንኩ ያወጣውን የሐራጅ ጨረታ ተከትሎ ቦታውን እንደገዙና ህጋዊ እግድ እያለበት ቦታውን እንዳጠሩ ወደ ተነገረላቸው ይርጋ ተፈራ የተባሉ ግለሰብ የእጅ ስልክ የደወለች ሲሆን ግለሰቡን በበኩላቸው በተነሳው ጥያቄ ላይ የህግ ባለሙያቸውን አማክረው ምላሽ እንደሚሰጡ አስታውቀዋል። እንደተባለው ይርጋ ተፈራ የተሰኙት ግለሰብ የህግ ባለሙያቸውን አማክረው ምላሻቸውን በሚሰጡበት አፍታ አሻም ታስተናግዳለች።
በአበርገሌ ወረዳ ብቻ በድርቅና በጸጥታ ችግር ምክንያት ከ67 ሺህ በላይ ድጋፍ ፈላጊዎች አሉ ተባለ። ዓለም አቀፍ ትብብር ለኢትዮጵያውያን መብቶች ወይም ግሎባል አሊያንስ በዋግምራ ዞን አበርገሌ ወረዳ ዙሪያ ለሚገኙ 1113 ድጋፍ ፈላጊዎች ከ1 ሚሊየን ብር በላይ ድጋፍ ማድረጉ ለአሻም አስታወቀ። በአበርገሌ ወረዳና ዙሪያው የሚገኙ አርሶ አደሮች በተደጋጋሚ ድርቅ እየተጠቁ ሲሆን በተጨማሪም በሰላም እጦት ምክንያት ከተለያዩ አካባቢዎች የመጡ ተፈናቃዮችንም ጭምር የያዘና ሰፊ ድጋፎችን የሚሻ ሲሆን የተደረገው ድጋፍም ከፍተኛ ጥቅም ያለው ነው ተብሏል። በአበርገሌ ወረዳ ብቻ በድርቁና በጸጥታ ችግሮች ምክንያት ከ67 ሺህ በላይ ድጋፍ ፈላጊዎች አሉ የተባለ ሲሆን እነዚህ ወገኖችም አሁንም የሌሎችን ድጋፍ እየጠበቁ ነው ተብሏል። የድጋፉ መጠንም 202 ኩንታል የምግብ ግብዓቶች ሲሆን ይህንን ድጋፍ ያስተባበረው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በማህበራት ማደራጃ ማህበር ቅዱሳን ነው። ተመልካቾቻችን፣ እየተከታተላችሁ የምትገኙት አሻም 7 የዜና ሰዓታችን ነው። በቀጣይነት ከውጭ ወዳገኘነው ዜናችን እናመራለን። በኬንያ የፋይናንስ ረቂቅ ላይ የታክስ ጭማሪ በተደረገ የተቃውሞ ሰልፍ ከ200 በላይ ሰዎች መታሰራቸው ተሰማ። የሀገሪቱ ፕሬዚዳንት ዊልያም ሩቶ ግን ለሕጉ ወግነው ተከራክረዋል። ናትላይን በላይ።
በኬንያ ዋና ከተማ ናይሮቢ ለፓርላማ ሊቀርብ ባለው የፋይናንስ ረቂቅ ላይ የታክስ ጭማሪን የተቃወሙ ከ200 በላይ ሰዎች መታሰራቸው ተነግሯል። እስሩ ቢቀጥልም በፓርላማ ህንፃው በር ላይ የሚደረጉ ሰላማዊ ሰልፎች እንደሚቀጥሉ የሲቪል ማህበራት ተናግረዋል። በዋና ከተማዋ ናይሮቢ የተቃውሞ ሰልፎችን ለማድረግ የተፈቀደለት ማንም የለም ሲሉ የገለጹት የናይሮቢ ፖሊስ አዛዥ አደም ሰንቡንጌ ሲሆኑ፣ ሰላማዊ ሰልፍ የማድረግ መብት በኬንያ በህገ መንግስት የተረጋገጠ ቢሆንም አዘጋጆቹ አስቀድመው ለፖሊስ ማሳወቅ ይጠበቅባቸዋል። የጸጥታ ስጋት እስከሌለ ድረስ ደግሞ ፖሊስ ፈቃዱን አይነፍግም ሲሉ ገልጸዋል። ፖሊስ በመቶዎች የሚቆጠሩ ተቃዋሚዎች ላይ አስለቃሽ ጭስ በመበተን የንግድ ድርጅቶችም ለጊዜው እንዲዘጉ አሳስቧል። በህግ ውስጥ የተካተቱት አንዳንድ ዋና ዋና የታክስ ሀሳቦች የገዢው ፓርቲ የፓርላማ አባላትና ፕሬዝዳንት ዊሊያም ሩቶ ባደረጉት ውይይት ውድቅ ሆነዋል። የፋይናንስ ኮሚቴ ሰብሳቢ የሆኑት ኩሪያ ኪማኒ እንደተናገሩት ከሆነም በዳቦ ላይ 16% የተጨማሪ እሴት ታክስ እንዲጣል የቀረበው ሀሳብ ውድቅ ተደርጓል። ሌሎች ክርክር ያስነሱና ከተሻሻሉት ክፍያዎች ውስጥ በኢንሹራንስ ላይ ሊጣል የነበረ 2.5% የሞተር ተሽከርካሪ ዓመታዊ ታክስ አንዱ ነው። የወጡት የታክስ ክፍያዎች በጣም ጨቋኝ እንደሆኑ የምትናገረው ተቃዋሚ በተለይ ሴቶች የንጽህና መጠበቂያ ምርቶችን መግዛት እንዳልቻሉ ተናግራለች።
I am here to protest, to reject the finance bill.
እኔ እዚህ የተገኘሁት በጣም ጨቋኝ የሆነውን የፋይናንስ ረቂቅ ለመቃወም ነው። ብዙ ኬንያውያን ሴቶች የንጽህና መጠበቂያዎች እንኳን መግዛት አይችሉም። አሁንም ግን ተጨማሪ ታክስ ሊጥሉብን ይፈልጋሉ። ይህ ደግሞ ተቀባይነት የለውም።
Most of Kenyan women can't even afford sanitary products, and they still want to put more tax on it.
መጀመሪያ አካባቢን ለሚጎዱ ሸቀጦች ሁሉ ተግባራዊ ለማድረግ ታስቦ የነበረው ቀረጥ አሁን የሚተገበረው ከሌሎች ሀገሮች በሚገቡ እቃዎች ጭምር ነው። ይህም የሀገር ውስጥ ምርትና ምርታማነትን ለማበረታታት የታሰበ ነው ተብሏል። ተቃዋሚዎቹ ግን ይህን አይቀበሉትም።
አዲሱ ረቂቅ አዋጅ አብዛኞቻችንን የሚጠቅም አይሆንም። እንዲያውም በርካታ ችግር ነው ይዞ የሚመጣው። በተለይ ደግሞ ለተራው ነዋሪ ይህ መሰረታዊ የሸቀጦች ዋጋ የሚነካ ስለሆነ አሁንም በጣም ትልቅ ችግር ፈጣሪ ነው የሚሆነው።
የተቃዋሚ መሪ የሆኑት ራይላ ኦዲንጋ የፓርላማ አባላት አዋጁን መርምረው ድሆችን የሚጨቁኑ አንቀጾች እንዲወገዱ ድምጽ እንዲሰጡ አሳስበዋል። ፍርሃቱ ጠፍቷል፣ ራይላ የለም፣ የተቃዋሚ መሪ የለም፣ ይህ የህዝቦች እንቅስቃሴ ነው ሲሉም በፖሊስ ቁጥጥር ስር የዋሉ ተቃዋሚዎች ተናግረዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ሀገሪቱን በፋይናንስ ራሷን የቻለች መሆን አለባት ሲሉም የታቀዱትን ቀረጦች ተከላክለው ነበር።
The time has come, therefore, to retire the false comforts.
ጊዜው ደርሷል። ስለዚህ የውሸት ማጽናኛዎችና የምዕራብ ትላልቅ ወጪዎችን ለመልቀቅ በፍጆታ ላይ የሚደረጉ ድጎማዎችን ከጥቅም ውጪ ለማድረግና ራሳችንን በጥልቀት ከቀበርንበት በርካታ ዕዳ ለመውጣት የታሰቡ ናቸው።
Dug ourselves deeper into the hole of avoidable debt.
ሌላው የተቃዋሚ መሪ ካሎንዞ ሙሶኮ የፋይናንስ ረቂቆቹ እንደታሰበው የሚጸድቁ ከሆነ ሳምንታዊ ተቃውሞዎች ይቀጥላሉ ብለዋል። በዛሬው ዕለትም የህግ አውጪዎች በረቂቆቹ ላይ ክርክር ሊያደርጉ እንደሆነ ተሰምቷል። ዝርዝር ዘገባውን ስናዘጋጅ አፍሪካ ኒውስና አሶሺየትድ ፕሬስን በእማኝነት ተጠቅመናል።
ተመልካቾቻችን፣ የዛሬ ረቡዕ ሰኔ 12 ቀን 2016 ዓ.ም የያዝንላችሁ የአሻም 7 ዜናዎቻችን በዚሁ ተቋጭተዋል። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እየተመኘው በዚሁ የምሰናበታችሁ እኔ ሙሐመድ ንጉስ አብዱ ከመላው ስቱዲዮ ባለሙያዎች ጋር በመሆን ዜናዎቹን ሳሳልፍ አብሬያችሁ ቆይታ አድርጌያለሁ። አሻም ለኢትዮጵያችን።